ሸማኔ ሁን ብትለው የአዲስ አበባ ልጅ ወይ የሌላ ክልል ልጅ ሸማኔ ሁን ብትለው አይቀበልህም።
ወርቅ ላይ ነው የተቀመጥነው። በቃ አሁን የምናፍስበት፣ የምንሰራበት፣ የምናሳይበት፣ የምንሸጥበት ወቅት ቦታ ላይ ነው የተቀመጥነው።
ሀሳቡ የኔ ነው። በባህላዊም በዘመናዊ መንገድ እንዲሆን አድርገን የሰራነው።
ፋሽን ደግሞ እንደ ኢኮኖሚ አሁን የትሪሊየን ዶላር ኢንዱስትሪ ነው።
ለሱሪ፣ ለቲሸርት፣ ለሸሚዝ እነዛ የሚሆኑ ልብሶችን ማምረት ይችላል።
ከኢንዱስትሪ አብዮት በፊት ሰዎች የእንስሳት ቆዳ፣ ቅጠላቅጠል፣ ጥጥና የመሳሰሉትን በመጠቀም በእጅ በተሰሩ አልባሳት አካለ ስጋቸውን በመሸፈን የዕለት ተዕለት ፍላጎቶቻቸውን ለማሟላት ከንጋት እስከ ማታ ድረስ ይታትራሉ። እንደ አውሮፓውያን አቆጣጠር በ1760 ገደማ በታላቋ ብሪቴን የተጀመረው የኢንዱስትሪ አብዮት የዓለም ሕዝብ ከግብርና ኢኮኖሚ ወደ ኢንዱስትሪ መር ክዋኔ የተሸጋገረበት ጥልቅ የለውጥ ዘመን ነው። ይህ ወቅት የዓለምን ሁለንተናዊ እድገት በማፋጠን ዛሬ ላይ ለምንኖርበት ዘመናዊ ዓለም መሰረት እንደጣለ ይነገራል። በዚህን ወቅት የእኛው አባቶችም የተለያዩ ባህላዊ የዕደ ጥበብ ውጤቶችን በመስራት ለዕለት ተዕለት ሕይወታቸው ይገለገሉ ነበር። ከዚህም ውስጥ ለዕለታዊ አልባሳትና ለሃይማኖታዊ ስርዓቶች በሰፊው የሚለበስና በሽመና የሚሰራው የአገር ባህል አልባስ ተጠቃሽ ነው። ሽመና ከመጀመሪያዎቹ የኢትዮጵያ ስልጣኔዎች መካከል አንዱ ነው። በሁሉም የኢትዮጵያ ባህልና ማንነት ውስጥ የተሸመነ ሕያው ክር ነው። እናቶች እንዝርትን በእጃቸው እያሾሩ ወደ ክርነት ሲቀይሩት፣ ሸማኔዎቹ ደግሞ ክሩን በባህላዊ ሸማዎቻቸው ላይ እየደወሩ ድርና ማጉን መወርወሪያውን አቀናጅቶ ሕያው አድርገው ውበትን እየፈጠሩ ሀገርና ሕዝብን ይሞሽራሉ። ይቺው የኛዋ ሞሻሪዋ መሸመኛ በወጣት ደምስ ክዳን አማካኝነት ተሞሽራለች። ከዘመን ጋር አብራ ልትጓዝ የትላንት ሕይወቴ በቃኝ ብላ ከቴክኖሎጂ ጋር ተጋብታለች። ወጣት ደምስ የነፋስ ስልክ ፖሊቴክኒክ ኮሌጅ ምሩቅ ሲሆን ዶቢ ፓወር ሎሚ የተሰኘ በኤሌክትሪክ የሚንቀሳቀስና በራሱ የተለያዩ የጨርቅ አይነቶችን የሚሰራ ማሽን በመስራት ለአገልግሎት አብቅቷል።
በሚሰራበት mechanism ዶቢ ይባላል። ዶቢ ማለት የተለያዩ መኖችን በአንድ ማሽን ላይ ገጥመን የተለያዩ ጥለቶች፣ የጨርቅ አይነቶች ለምሳሌ tabby፣ twill፣ satin፣ plain weave የሚባሉ weave ኦች አሉ። እነሱን በአንድ ማሽን ላይ መስራት እንችላለን፣ ካርድ እየቀየርን።
ስለ ኢትዮጵያና ስለ ፋሽን የነበረው 10፣ 12፣ 3 ዓመት በፊትና አሁን ቅርብ ጊዜ በኋላ ስንሄድ በጣም የሰው understanding አድጎ ስለ ኢትዮጵያ ጥበብ ያለውም ተቀባይነት እየጨመረ መጥቷል። እና of course መጀመሪያ አካባቢ በጣም ብዙውን ስራ የምንሰራው ስለ ኢትዮጵያ ማንነት ማውራት፣ እንለብሳለንም የሚለውን introduce ማድረግ አይደለም ፋሽን። ምክንያቱም ፋሽን ቅንጦት ነው እና መጀመሪያ image ህ ነው የሚታየው፣ ማነህ ነው።
የኢትዮጵያ የሽመና ጥበብ ከ2000 ዓመታት በላይ ወደ ኋላ በመጓዝ ወደ አክሱም መንግስት ስልጣኔ ይወስደናል። በዚያን ወቅት እነኚህ በእጅ የተሸመኑ የጨርቃጨርቅ ውጤቶች ዜጎች ለዕለት ተዕለት ኑሮና ለልዩ ልዩ መስተጋብራዊ ሁነቶች ይገለገሉባቸዋል። ዓመታት እየተቆጠሩ ጊዜው እየነጎደ ቢሄድም ይቺው የኛዋ ሞሻሪዋ ከመቀየር ይልቅ ለመጥፋት እየዳዳች እንደሆነም ወጣት ደምስ ይናገራል።
መነሻ ምክንያታችን ያው ኢትዮጵያ ውስጥ ያለው የሽመና ሙያና የጨርቅ አመራረት ሂደት ያለው ነው እና ብዙዎቹ በሸማኔዎች ረዥም ዓመት በባህላዊ መንገድ ሲሰሩ በህይወታቸው ላይ ለውጥ የሌለው፣ በስራውም ላይ ረዥም ዓመት ለውጥ የሌለው፣ የተወሰነ ደግሞ አሁን ወደ መጥፋት የሄደበትን ህይወት አለና ከቴክኒክና ሙያ ነው graduate ያደረኩት። ይሄን ባለኝ ሙያ ይሄን የሽመና ሙያ ወይ ደግሞ የጨርቅ መስሪያ ማሽን ማሻሻል አለብኝ፣ ባለኝ እውቀት የሆነ ነገር ማድረግ አለብኝ፣ አስተዋጽኦ አለብኝ በሚል ነው ያንን ሀሳብ የመጣው። ያን ሀሳቤን ከነፋስ ስልክ ፖሊቴክኒክ ኮሌጅ ጋር በመሆን ነው እዚህ የደረሰውና ዋናው ሀሳቤ እሱ ነው።
የጣሊያን ልብስ ወይም ደግሞ ከአውሮፓ ከአሜሪካ የመጣ ልብስ ሲባል እና የቻይና ሲባል የነበረውን ተቀባይነት ማለት ነው። So same thing ከኢትዮጵያ የመጣ ዲዛይነር ሲባል የመደንገጥ ነገር ነበረባቸው። ፋሽን እናንተ ጋር exist ያደርጋል ነበረ የብዙ ጊዜ ጥያቄ። At the same time ደግሞ ያስደነግጣቸዋል። Wow፣ ይህን የመሰለ ስራ ትሰራላችሁ፣ ይህን የመሰለ ጨርቅ፣ texture ኡ በጣም የሚገርም አድናቆት ነው የምናገኘው። ሰው በጣም ይገረማል። ረጅም ጊዜ ግን በሱ የተነሳ ስለ ሀገር ታወራለህ፣ እንዴት እንደምትኖር፣ በጣም ስልጡን የምንሆንባቸዋለን ካላቸው የኢትዮጵያ image አንጻር።
የራስን አሳንሶ ከማየት አባዜ ምክንያት ብረት ሰሪዎችን ቀጥቃጭ፣ ልብስ ሰፊዎችን ሸማኔ፣ ቆዳ ሰሪዎችን ፋቂ በሚል የደቦ ስያሜ ብዙ የእጅ ጥበብ ባለሙያዎች መገለል ይደርስባቸዋል። ለመሆኑ ብረት ሰሪዎች ባይኖሩ ኖሮ ገበሬው በምን ያርስ ነበር? በምንስ ታጭዶ ከጎተራው ይሞላ ነበር? የኢትዮጵያ ነጻነትስ ተጠብቆ የቆየው በጦርና በጉራዴ አይደለምን? ሸማኔዎች ልብስ ባይሸምኑ፣ ሴቶች ጥጥ ባይፈትሉ፣ ገበሬው ጥጥ ባይዘራ ኖሮ ምን እንለብስ ነበር? ቆዳ ሰራተኞች ባይኖሩ ለአርበኞቻችን ከጦር አውድማው የሚለብሱት ጋሻ ከየት ይመጣ ነበር? ይህን ጋሻ የሰራው ሰው እንደምን ይናቃል? ለመሆኑ የወጣት ደምስ የፈጠራ ስራ ከአባቶቻችን መሸመኛ ምን ይለየዋል? ለዘርፉ እድገትስ የሚኖረው አስተዋጽኦ ምን ይሆን?
ባህላዊ ስንል አሁን ለምሳሌ ሙያው ስንል ለቀሚስ፣ ለዚህ ለተወሰነ እንትኖች የሚውል ነው። ባህላዊ ለባህል የሚለበስ ልብስ ነው። ለዓመት በዓል ምናምን የሚለበስ ልብሶች ናቸው። አሁን ይሄ ሁለቱንም መስራት ይችላል። በባህላዊ ልብስንም መስራት ይችላል። ሁለተኛ ደግሞ ዘመናዊ ልብሶችንም መስራት ይችላል እና ሁለቱንም አንድ ላይ ለወጣቱ የስራ እድል መፍጠር ይችላል። ምክንያቱም አሁን ሸማኔ ሁን ብትል የአዲስ አበባ ልጅ ወይ የሌላ ክልል ልጅ ሸማኔ ሁን ብትል አይቀበልህም። ምክንያቱም በሽመና የሚገኘው ሳንቲም በጣም ትንሽ ስለሆነ፣ ይሄን ሙያ ግን ወስደው ግን በዚህ ሰልጥነው ግን ጨርቅ እንዲያመርቱ ማድረግ ቢቻል ግን አንዴ በሽመና ሙያ ሲባል በጣም ዝቅተኛ ነው ሰው የሚኖርበት የነበረው ሙያ ከፍ ማለት ይችላል። ወጣቶች ደግሞ የስራ እድል መፍጠር ይችላል። ይሄ ባለበት ቦታ ላይ።
በተለይ እኔ ባለሁበት ኢንዱስትሪ ስለ ሙያ ካወራን ወይም ስለ እጅ ሙያ፣ ስለ ጥበብ ካወራን ሽመና ነው ትልቁ የኛ ኢንዱስትሪ backbone ወይም የኔ የማፊ ማፊ backbone ሽመና ስራ ነው እና በጣም በጣም ትልቅ አክብሮት አለኝ። ግዴታዬም ነው፣ ሁልጊዜ የምሰራበት ነው። I think ኢትዮጵያ እንዳልነው ነው፣ ታሪኳ ነው፣ ታሪኳ ባህሉ ነው rooted ሆኖ በብዙ መንገድ ላይ ተዋህዶ እዚህ ያደረሰን። ለእኔም የማፊ ማፊ ትርጉም ወይም የምሰራቸው የፋሽን ልብሶች ትርጉም የእጅ የሸማኔዎቹ ጥበብ ነው። ለእኔ እንዴት ነው preserve የማደርገው፣ እንዴት ነው እንዲቀጥል የማደርገው፣ እንዴት ነው የማዘምነው፣ እንዴት ነው የማሳድገው ነው ሁልጊዜ ለእኔ ሙያን ማለት የማከብርበት መንገድ እሱ ነው።
በገጠር መንደሮች ውስጥ ከሚገኙ ትሑታን አባቶች የተገኘውና ዓለም አቀፍ አድናቆት የተቸረው የዕደ ጥበብ ውጤት ባለሙያዎች የፈጠራ አድማሳቸውን እንዲያሰፉና ከዓለም አቀፍ ገበያዎች ጋር እንዲገናኙ እያስቻለ ነው። የወጣት ደምስ ፈጠራም አዲሱ የኢትዮጵያ ትውልድ ዕደ ጥበብን ከዘመናዊ ዲዛይኖች ጋር በማዋሃድ የአገርን ውበት ማጉላት ለነገ የማይለው ተግባር እንዲሆንም እድል የሚፈጥር ነው።
እኔ ሀሳቡ የኔ ነው። ይህን ሀሳብ ደግሞ ወደ መሬት በማውረድና እዚህ እንዲደርስ ደግሞ ነፋስ ፖሊቴክኒክ ኮሌጅና አስተማሪዎች ተባብረን የተሰራ ስራ ነው እዚህ ያለው። አሁን ባለበት ጨርቆች ነው መስራት የሚችለው። ጨርቆችና የተወሰነ ዲዛይን ያላቸውን ለምሳሌ ልለብሳቸው የምንችላቸው ልብሶችን ለሱሪ፣ ለቲሸርት፣ ለሸሚዝ እነዛ የሚሆኑ ልብሶችን ማምረት ይችላል። በባህላዊ መንገድ ደግሞ ሸማኔዎች ሊጠቀሙበት የሚችሉትን መንገድ የጨርቅ አይነት ደግሞ ማምረት ይችላል እና በባህላዊም በዘመናዊ መንገድ እንዲሆን አድርገን የተሰራ ነው። ለሁለቱም የሚሆን ምርት እንዲሆን ማለት የተሰራውን ባለበት።
የፋሽን ስራዬን ስጀምር ሽመና ብዬ የተማርኩበት ቦታ የለም። ሽመና የሚያስተምር ቦታ ካለ አላቅም፣ ሰምቼም አላቅም። ምን ያህል ለጥበቡ ቦታ እንዳልሰጠነው ነው የማስበው። ግን በጣም የምንኮራበት ነው። በየቀኑ የምንለብሰው ነው። ቤተክርስቲያን እንለብሰዋለን፣ ሰርግ እናደርገዋለን። የአበሻ ልብሳችን በጣም ነው የምንወደው። ጋቢያችን እናከብራለን፣ ነጠላችን ያለን ለባህላችን ለጥበባችን ያለን ፍቅርና ክብር ይሄ ነው የሚባል አይደለም። As Ethiopians by the way በጣም እኔ ራሴ የምኮራበት ነገር ነው። ከብዙ አፍሪካ ሀገር ወይም ከዓለም unique የሚያደርገን ነው። ብዙ እንደኛ አይነት culture ያላቸው ሀገሮች አሉ። እኛም ከዛ ውስጥ የምንመደብ ነን። እሱ ያስከብረናል። ግን ደግሞ በሚገባው ልክ ደግሞ አልሰጥነውም፣ አላቆየነውም፣ አላሳደግነውም። ያ ማለት ትምህርት ቤቶች ያስፈልጋል። ብዙ ሰው የሽመናውን ጥበብ እውቀቱ ያስፈልገዋል። እንዴት ነው የሚሰራው? መሰረቱ ምንድን ነው? ክሮቹ፣ እያንዳንዱ ነገር ትምህርት ሲጨመርበት ነው ሁልጊዜ ማደግ የሚችለው።
ሸማኔው ተጠቦ በሰራው አሳምሮ ሀገራችን ኢትዮጵያ በተለያዩ ኦሎምፒኮችና ዓለም አቀፍ ሁነቶች ላይ በአገር ባህል ልብሶች ደምቃ መታየቷ የአባቶቻችን የዕደ ጥበብ ውጤት ነው። የባለብሩህ አእምሮው የወጣት ደምስ ስራም ባህላዊ ትሩፋቶችን ከማስጠበቅ ባለፈ ከዘመናዊነት ጋር በማዋሃድ በዓለም አቀፍ መድረክ ላይ አዲስ የኢትዮጵያዊነት መገለጫዎችን ለመፍጠር የሚያስችል አቅም የሚፈጥር መሆኑም እሙን ነው።
ይህ አሁን በአራት መን የተሰራ ነው።
በሁለት መን በአራት መን ሲሰራ የጨርቅ ምርቱ የጨርቅ አይነቱ በዛው ልክ ይለያል። ወፍራም ነው፣ ጥሩ ነው፣ ይተኛል። አሁን እንደ ጭምቅ አድርገህ ብትለቀው የሚቆም አይደለም፣ ደርቆ የሚቆም አይደለም። Twill ይባላል። አንደኛው። ሌላው ደግሞ ለምሳሌ ካርድ በምንቀይርበት ሰዓት ላይ እነዚህ ጋር የሚታዩት ለምሳሌ እዚህ ጋር የተወሰነ ጥለት zigzag ጥለት የሚታይ ጥለቶች አሉት። እነሱን ጥለቶች መስራት እንችላለን ካርድ በመቀየር።
ፋሽን ለሀገር ያለው ጥቅም ይሄ ነው የሚባል አይደለም። ዓለም ላይ የምናውቀው ነው። በፋሽን የታወቁ ሰዎች አገራቸውን በምን መንገድ እንዳስተዋወቁ፣ ኢኮኖሚያቸውን እንዴት እንዳሳደገላቸው እኛም ተቀብለናቸው በየቀኑ እየለበስን ያለውን impact እያየ ነው ዓለም ላይ ማለት ነው። ስለዚህ importance ኡ የታወቀ ነው። ፋሽን ደግሞ እንደ ኢኮኖሚ አሁን የትሪሊየን ዶላር ኢንዱስትሪ የሆነ ነው። ስለዚህ ገንዘብ አለው። እኛ ደግሞ እንደ አገር ብዙ ሕዝብ ያለን አገር ነን፣ ትልቅ ነን። ስለዚህ ለእኛ ከማንም በላይ importance ኡ ከፍተኛ ነው። በአፍሪካ context ስናየው የአፍሪካን fashion industry lead እያደረጉ ያሉት እነ South Africa እና አሁን ናይጄሪያ ናቸው። ሶስተኛ ደረጃ እንኳን ቢሆን በቁጥር እንኳን መውሰድ ያለባት ኢትዮጵያ ነች። ስለዚህ በጣም important ነው። የሀገር image ን ይገነባል፣ ኢኮኖሚን ያሳድጋል፣ የስራ እድል ይፈጥራል። ያ ማለት ለእኛ ያሉት እነዚህ ሶስት ነጥቦች ለኢትዮጵያ በጣም important ናቸው እና እንደ ትልቅ opportunity መወሰድ አለበት።
ይህ ባህላዊ የሽመና ስራ መልኩን ቢቀይርም በአራቱም የኢትዮጵያ አቅጣጫዎች በስፋት ይታወቃል። ለዚህም ወጣት ደምስ እውቀቱ ካላቸው ባለሙያዎች ጋር የሀሳብ ልውውጥ ያደርጋል። የሽመና ስራ የኢትዮጵያውያን የማንነትና የማህበረሰብ መገለጫ ቢሆንም ቴክኖሎጂው ሲዘምንና የኢንዱስትሪ ስራዎች ሲስፋፉ ጫና ውስጥ መግባቱ የማያጠያይቅ ነው። በመሆኑም በቀጣይ በስፋት በማምረት ለተጠቃሚዎች ለማድረስ ውጥን ይዟል።
እኔ በምሰራው ማሽን ላይ አስተያየት የሚሰጡ ለዚህ ቅርብ የሆኑ ሰዎች፣ ለምሳሌ ደቡብ አካባቢ በባህላዊ መንገድ ቢሆንም ለዚህ ማሽን ቅርብ የሆኑ ሰዎች አሉ፣ ልጆች አሉ፣ የሚሰሩ ልጆች፣ ከእነሱ ጋር የሀሳብ ልውውጥ አደርጋለሁ። ብዙ ቴክኖሎጂዎችንም አይቻለሁ። እነዛ እነዛ ይጠቅማሉ ለነገ። እኔም ደግሞ ይህን ማሽን አሳድጌ በማምረት ለተጠቃሚ የማደርስበትም ጊዜ ከዚህ በኋላ ይኖራል ብዬ አስባለሁ።
ኢትዮጵያ ውስጥ ብዙ የሚወራለት አስቸጋሪ ነገር አለ። በዛው ልክ ደግሞ opportunity አለ። በዛው ልክ ደግሞ ብዙ ነገር ገና አለመሰራቱ ደግሞ like የሆነ እንትን ወርቅ ላይ ነው የተቀመጥነው። በቃ አሁን የምናፍስበት፣ የምንሰራበት፣ የምናሳይበት፣ የምንሸጥበት ወቅት ቦታ ላይ ነው የተቀመጥ። ታሪካችን አለ፣ ግን አዳዲስ ታሪክ መስራት የምንችልበት እድል አለን። እድሉን መጠቀም አለብን እና እኔም ወደፊት ለብዙ ሰው ብዙ ነገር አሳልፌ ትቼ መሄድ ነው የምፈልገው እና ለኢትዮጵያ እችን የምታክል ይሁን ነው በ fashion industry በማውቀው ሙያ አስተዋጽኦ አበርክቼ ማለፍ ነው የምፈልገው። ይሄ ነው ታሪክ። አዲስ ላሊበላን ገንብቶ ማለፍ ማለት ግዴታ ያንን አይነት ቤተክርስቲያን ማድረግ ብቻ ሳይሆን ባለን ኢንዱስትሪ ሁሉ ላሊበላን ሰርተን ማለፍ እንችላለን።
አባቶች ባልቀለመው አእምሯቸው ሀገርን በህብረ ብሔራዊ ቀለም አስውበዋል። አለት እየሰነጠቁ ሐውልት ገንብተዋል። ቤተ መቅደስ አንጸዋል። ሀገርን ከነነጻነቷ አስረክበዋል። ታዲያ አሁን ላይ ይህንን የሚያጸና የተፍታታ፣ የነቃ፣ የበቃና ከጊዜው ጋር የሚጓዝ ትውልድ ሀገር ትሻለች። ከመስራት ማዘዝ ቢቀልም ከመናገር መስራት ይልቃል እንዳሉ አባቶች ከንግግር ባለፍ ለተግባር እንንቃ። ቸርን ሰንብት።